በመከታተል ላይ የምትገኙት የምትወዱትን እሁድን በኢቢኤስ ዝግጅታችንን ነው። ወደ ቀጣዩ ዝግጅታችን ስንሻገር የምናገኘው ግጥም ነው አይደል እንዴ?
ግጥም ነው፣ በምስል ተቀነባብሯል። የልደቷ ቀን ምን እንደተፈጠረ የልደቷ ቀን እንግዲህ ቅድም የልደቷ ቀን surprise ተደርጋ ነበር። የጋብቻ ጥያቄ ቀርቦላት ነበር።
አሁን ደግሞ እዚህኛው ላይ
እዚህኛው ግጥም ላይ ምን እንደተፈጠረ እናያለን። የሚታወቅ ገጣሚ ነው፣ ወጣት ገጣሚ ሰለሞን ሳህለ የእሱ ስራ ነው። ያማል ከሚለው የግጥም ስብስቦቹ መሀል የተገኘ ነው። ወደዛው እናልፋለን።
አብረን እንሻገር።
የልደቷ ቀን ነው። ጥቁር ደመና ነው ሰማዩን የሞላው። ነዝናዛ ዝናብ ነው ደመናው የያዘው። ፀሐይ አትታይም። የአውራ ዶሮ ጩኸት ንጋት አያበስርም። አዋፍት በዜማ ቀኑን አልባረኩም። ይህ ሁሉ ቢሆንም ዛሬ ልደቷ ነው። የልደቷ ቀን ነው። ስንቴ ልደት ሆነ፣ ስንት ቀን አለፈ፣ ቃሉን ስንቴ ኖሮ ስንት ነገር ጻፈ። ዛሬም ቃል ሊጠብቅ፣ ዛሬም ቃል ሊጠብቅ ካልጋው ላይ ተነሳ፣ እጆቹን ታጠበ፣ ፊቱን አረጠበ። ሸልፉ ላይ ምስሏ አለ፣ ምስሏን ሊያየው ዞረ። ምስሏ ላይ ሳቅ አለ፣ ሳቋ ሳቁን ጫረ። ሳቋ ውስጥ ነብስ አለ፣ ነብሱ ለቃል ኖረ። ጥቁር ሱፍ ለበሰ፣ ከረባት አሰረ፣ መስታወት ፊት ቆሞ ጸጉሩን አበጠረ። እናም እንደገና ቀናቱን ቆጠረ። መስከረም፣ ጥቅምት፣ ህዳር፣ እሁድ፣ ማክሰኞ፣ ሐሙስ፣ 1፣ 3፣ 5። ልክ ነው። ዛሬ ልደቷ ነው። የልደቷ ቀን ነው። እምቡጥ ጽጌረዳ፣ ቀይ ወይን የያዘ የወይን ጠጅ ጠርሙስ። ቃል ኪዳኑ ይህ ነው። እንዲህ ነው ያስለመዳት። ልክ የልደቷ ቀን ይህን ነው የሚሰጣት። ዛሬ ልደቷ ነው። ጥቋቁር ደመና ሰማዩን ቢከብም፣ የዘማሪ አዋፍት ዜማ ባይሰማም፣ የአውራ ዶሮ ጩኸት ንጋት ባያበስርም፣ ደመና ሸፍኗት ፀሐይ ባትታይም፣ ይሄ ነዝናዛ ቀን የነጋ ባይመስልም፣ ቀኑ ግን ቀኗ ነው። ዛሬ ልደቷ ነው። የልደቷ ቀን ነው። ሁላ አስለምዷታል ወይን የያዘ ጠርሙስ፣ ቀይ እምቡጥ አበባ። እኚህን ይዞ ነበር ከነሙሉ ሳቁ ከነሙሉ ሱፉ ቤቷ የሚገባ። እናም ጥቁር ሱፍ ያረገ፣ ከረባት ያሰረ፣ መስታወት ፊት ቆሞ ጸጉሩን ያበጠረ፣ ከአንድም ሁለት ሶስቴ ቀናት የቆጠረ፣ ይህ ቃሉን አክባሪ፣ ይህ አፍቃሪ ወጣት ወይን የያዘ ጠርሙስ፣ ቀይ እምቡጥ አበባ፣ እነዚህን ይዞ ከልቧ እንደገባ፣ እነዚህን ይዞ እቤቷ ሊገባ፣ ይሄው ከቤት ወጣ፣ እርምጃ ጀመረ፣ ቀኗን ቀን ሊያደርገው ከራሱ መከረ። ቢቻል ቢሆንማ ፀሐይን ለመውጣት ይህንን ደመና ይጠርገው ነበረ። እንዲህ ነው የሰው ልጅ ልቡ ካፈቀረ፣ እንዲህ ነው የሰው ልጅ ቃሉን ካከበረ። የልደቷ ቀን ነው፣ ቃሉን ለማክበር ነው ወደ እሷ የሚሄደው። በጠዋት ተነስታ ውሃ የምትቀዳ ሴት ከባዶን ስራ ጋር መንገዱን አለፈች፣ እሱን አቋረጠች። ደግሞም እዚያ ማዶ ከኳስ ሜዳ ፖል ላይ ያረፈው አሞራ ጥቁር መንቆር ከፍቶ ከምጽአት ይሁን ከድንገት ሞት ጋራ በቋንቋው አወራ፣ በጩኸት ተጣራ። ጎዳና የሚኖር አንድ ጥቁር ውሻ አፉን ሽቅብ ከፍቶ አላዝኖ እያማጠ በአንካሳ አረማመድ እሱን አቋረጠ። ወደ ጢሻው ገባ፣ ሄደ፣ ሸመጠጠ። እናም ይህ አፍቃሪ ቃሉን አክባሪ ሰው እኚህን ሁሉ ምልኪ በአንድነት ስላየ በሐሳብ ተመሰጠ። የምልኪውን ፍቺ ለማወቅ ቋመጠ። ምንድን ነው?
ምንድን ነው ይህ ሁሉ? መልስ የለም። ምንድን ነው? ምንድን ነው ይህ ሁሉ? መልስ የለም። እኚህ ሁሉ የንግር ፈረሶች እውነት ቢናገሩም ሱፍ ያደረገው ወጣት አንዱን አላመነም። ቀይ እምቡጥ አበባ፣ ወይን የሞላው ጠርሙስ እኚህን ሁሉ ይዞ መንገዱን ቀጠለ በእምነት ታግዞ። እምቡጥ አበባ ወይን፣ ወይኑ ወይኔ አበባ፣ አበባ ሳቅ እምባ የልደቷ ቀን ነው። የአዋፍት ዜማ ለምን አልተሰማም? በምንስ ምክንያት የአውራ ዶሮ ጩኸት እንደ ጥንቱ አልሆነም? ስለምን ደመናው ፀሐዋን ከበበ? አንድ ምላሽ የለም፣ ሁሉንም አሰበ። ፀሐይ ያጣ ሰማይ፣ የአዋፍት እንጉርጉሮ፣ ከባዶ እንስራ ጋር አንዲት ሴት አለፈች። አሞራ ተጣራ፣ ጥቁር ውሻ ሄደ። በአንድነት በብዛት የሚሆነው ሁሉ፣ የሚሆኑት ሁሉ የልደት ቀን ሊያከብር የሚሄድን ፍቅር እንዴት ያስከፋሉ? ቃሉን አክባሪ ሰው ቃል ኪዳን ጠባቂን እንዴት ይጠላሉ? እንደዚህ ቃል ገብቷል፣ እንዲያስለምዷታል። ቀይ እምቡጥ አበባ ከቀይ ወይን ጋር፣ ከዛ ደግሞ ፍቅር፣ ከዛ ደግሞ ፍቅር፣ ከዛ ደግሞ ፍቅር። ሁለቱም በአንድነት ይህን ያደርጋሉ። በፍቅር አንድ ሆነው እንዲከውናሉ። በደመና አይደለም በሐሳብ ያርጋሉ። ያን ጊዜ ይሆናል የማይሆነው ሁሉ። ወጣቱ ደረሰ፣ ያለችበት ገባ። ወጣቱ ደረሰ፣ ያለችበት ገባ። ቀይ ወይን አስቀመጠ፣ ከዛም ቀይ አበባ። ከተቀመጠበት ከዘንባባው መሃል ከጽዱ ከዝግባ ቃል ጠባቂነቱን በእርካታ እያሰበ ከምስሏ ዝቅ ብሎ ይህን አነበበ። ሩጫዬን ጨርሻለሁ፣ ሩጫዬን ጨርሻለሁ። ቢሆንም የልደቷ ቀን ነው። ይህን ለማድረግ ነው ስትሞት ቃል የገባው፣ ቃሉን ለማክበር ነው መቃብሯ የመጣው። እናም ቃሉን ያከበረ በዚህ ጨፍጋጋ ቀን በምልኪዎች መሃል ቃሉ ሥጋ ሲለብስ ሞትን ድል ይነሳል። የልደቷ ቀን ነው።